ወይዘሮ ሜላት ሀናን ደውላ ድረሽልኝ ስትል ተማጸነች። ተምቹ ሀና ልትመጣ ነው የሚለውን ወሬ ሲሰማ ከወይዘሮ ሜላት ቤት እንዴት ይውጣ ጭንቅንቅ ውጭ ነፍስ ግቢ ነፍስ ሆኗል። በሌላ በኩል ሰላምዬ ከሀና ጋር ስለተጣላች በጣም ደብሯታል፣ አስጠልቷታል። አቶ ኖላዊ ከወይዘሮ ሜላት ጋር ማውራት ያለባቸውን ሁሉ ሲያወሩ፣ ነገር ግን በጎን በኩል እርግብ ሁሉንም ነገር ሰምታችኋለች። ወይዘሮ ሜላት የልጅቷ ፎቶ ወይም የሰላምዬ የሀኒቾ ፎቶ ደስ ያለ ሲላት እባክህን አሁኑኑ ውሰደኝ እዛ ሄጄ ማምጣት እፈልጋለሁ ስትለው አቶ ኖላዊም አረ በፍጹም ደሴ ማለት ቅርብ አይደለም፣ ቀላል መንገድ ስላልሆነ ሰው ደውዬ እንዳመጣ አደርጋለሁ ብሏታል። አቶ ኖላዊ ሀኒቾን እኔ አንቺን ማቀፍ አልፈልግም፣ ዞር በይልኝ፣ አታለቃቅሽብኝ፣ ቆፍጠን በይ ብለው አቅፎ ለመሳምም አልፈልግሽም ብለዋታል። አቶ ኖላዊ እንደዛ ሲላት ሀና በጣም እያለቀሰች ነበር። አባዬ ናፍቀኸኛል ብትለውም የተናገርሽው ነገር ትክክል አይደለም፣ ስለዚህ እኔ አሁን አንቺን የማቅፍበት ጊዜ አይደለም ብሎ አላቅፍሽም ዞር በይልኝ ብሏታል። ወይዘሮ ሜላት ሀናን ድረሽልኝ ያለችበት ምክንያት ደግሞ ያው ሁላችንም እንደምናውቀው እርግብ ተደብድባ ከቤት ስትመጣ የሚያክማት ሰው ስለሌለ መጥታ ስላከመቻትና ደግሞም ሕይወቷ ስለተረፈ የእርግብ አመሰገነቻት። ሀና አመሰግናለሁ፣ በጨነቀኝ ጊዜና ችግር ውስጥ በገባው ቁጥር ሁሌም አንቺ ነሽ ካጠገቤ የምትሆኙ። እኔ እንጃ አንቺን በቃላት ማመስገን ምንም ሊገልጹ አይችልም። ልጄ ምን እንደምልሽ አላቅም ብላ ስታመሰግናት ሀኒቾም አረ በፍጹም እኔ ስራዬን ነው የሰራሁት ምስጋና አያስፈልገውም ነበር መልሷ። ወይዘሮ ሜላትም አዎ እውነትሽን ነው፣ የአንቺ ውለታ በምስጋና የሚያልቅ አይደለም ነበር የመለሰችላት። እዛው ላይ ነው አባትሽ እንድታስተዋውቂኝ እፈልጋለሁ ስትላት አባዬ ጋር ተጣልተናል። የተጣላንበትን ምክንያት ባለፈው እናንተ ጋር እንደዛ እርግብን አስፈራርቶ ብር ተቀብሏል ብላችሁ ስትሉኝ በጣም ተናድጄ አባዬን ከፍ ዝቅ አድርጌ ተናግሬዋለሁ። ለእኔ ብዙ የሆነልኝንና ብዙ ያደረገልኝን አባቴን ብዙ ነገር የሆነልኝን ነገር ግን እንደዛ ስናደድ ሄጄ ተናግሬዋለሁ፣ በዛ ተቀይሞኛል ብላ ስትመልስላት አሁን ምን ላይ ናቸው ስትላት አሁን አላናግረኝም ብሏል ብላ ነበር የመለሰችለት። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። እንደተለመደው እንግዲህ ለቻናሉ አዲስ የሆናችሁም ቤተሰቦችም please ስወዳችሁ like ማድረጋችሁን አትርሱ። አዲስ ያላችሁ subscribe አድርጋችሁ የደወል ምልክቷን በመጫን እንድታበረታቱኝ በአክብሮትና በትህትና እጠይቃለሁ። የኔ ውድ ቤተሰቦቼ ስወዳችሁ ግን please እንደው please like ማድረጋችሁን አትርሱ። ይህ ቪዲዮ የደረሳችሁ ወይም ደግሞ ይህን ቪዲዮ የምታዳምጡ ሁላችሁም በፈጣሪ ስም like ማድረጋችሁን አትርሱ። አመሰግናለሁ። ደግሞ ስለምታበረታቱኝ፣ like ስለምታደርጉልኝ፣ sub ስለምታደርጉልኝ ከልብ ከልብ የመነጨ ምስጋና ለእናንተ ይሁን። አመሰግናለሁ። እንግዲህ ወይዘሮ ሜላትም አቶ ኖላዊን እቤት ጠርተዋለች። እቤት ጠርታ የሚያስፈልገውን ነገር ከጋበዘችው በኋላ ነው ወደ ውስጥ አስገብታ እኔ በሀና ዙሪያ ላዋራህ እፈልጋለሁ ብላው የነበረው ማለት ነው። በሌላ በኩል ደግሞ እንግዲህ ሰላምዬ በፍጹም ደስተኛ አይደለችም። ደስተኛ ያልሆነችበትን ምክንያት ደግሞ ከሀኒቾ ጋር ስለተጣላችና ሀና አልፈልግሽም፣ ካሁን በኋላ አንቺን ማግኘት አልፈልግም፣ እንደናንተ አይነት ቤተሰብ የለኝም ብላ ከቤት ስታባረራት ሰላምዬ በጣም ከሚገባው በላይ ከፍቷት ነበር። አሁንም እንደ ደብራትና እንደ ከፋት ናት። ትምህርት ቤት እንኳን ሂዳ በጣም የሚገርመው ነገር በጣም ደብሯት ስለነበረ ጓደኛዋ ምን ሆነሽ ነው የደበረሽ? ለምን ደበረሽ ብላ ስትጠይቃት ያው ሀና ጋር እንደተደባበሩና ወይም ደግሞ ሀና ትምህርት ቤት እንደማትመጣ ለጓደኛዋ ስትነግራት ጓደኛዋ ደግሞ እናንተ ተጣልታችሁ እኔ በፍጹም አላምንም፣ እናንተ እኮ መንትያ ነው የምትመስሉትና እንዴት እናንተ ትጣላላችሁ? በዛ ላይ የግቢው ተማሪ እናንተን በጣም ነው የሚወዳችሁ፣ ከእናንተ ጋር መኖር በጣም ከእናንተ ጋር መሆን ይፈልጋሉ እና እንዴት ልትጣሉ ትቻላችሁ? ስትላት በቃ በሆነ አጋጣሚ ነገር ተጣላንና አሁን ተቀያይመናል፣ ለዛ ነው የደበረኝ ብላ ለጓደኛዋ ስትነግራት ጓደኛዋ ደግሞ ሰላምዬን እንደደበራት ስታይ ምግብ ነገር ትጋብዛታለች። ከዛም በፍጹም እናንተ መጣላት የለባችሁም፣ የግቢው ተማሪ እንዴት እንደሚወዳችሁና እንዴት ከእናንተ ጋር መኖር መሆን እንደሚፈልግ ብታቂ ምናምን ስትላት፣ ሰላምዬ ደግሞ እየቀለድሽብኝ መሆን አለበት፣ እንደዛማ መሆን የለበትም ወይም እንደዛማ አይሉም ስትላት፣ ኧረ እባክሽ ጓደኛዬ ከፈለግሽ ነገ ነይ ቶሎና የትምህርት ቤት የግቢውን ተማሪዎች ጠይቂያቸው፣ አንቺና ሀና ማለት እኮ በጣም የምታምሩ በጣም ደስ የምትሉ መንትያዎች ነው የምትመስሉት እያለቻት ነበረ። እንግዲህ ሰላምዬም በጣም ከሚገባው በላይ ከፍቷታል። እርግብ class ገብታ እንዴት ነሽ ተሻለሽ ወይ ምናምን ብላ ስትላት፣ አዎ ተሽሎኛል ስትላት፣ አዎ ተሽሎሻል፣ እንደውም በጣም የተሻለሽ ነው የምትመስዪው፣ ግን ጠላትሽ ለምንድን ነው እንደዚህ የበዛው ብላ ሰላምዬ እርግብን ስትጠይቃት፣ ሰላምም እርግብን ምንድን ነው ያለቻት? ምን ጥላት አለኝ? የሀና አባት ነው ይህን ነገር ሁሉ የፈጸመብኝ ወይም ይህን ሁሉ ጉድ ያደረገብኝ የሀና አባት ነው ብላ ለሰላም ስትመልስላት፣ ሰላም ደግሞ ኧረ እባክሽ ዝም በይ፣ ይህን ሁሉ አደረጉኝ እያልሽ እንኳን ወይም ደግሞ ሀናን ይህን ሁሉ ጉድ እያደረግሻት ይህን ሁሉ ዋጋ እያስከፈልሻት እንኳን እሷ ናት መታ ህይወትሽ እንድተርፍ ያደረገችው። ለምንድነው ሁልጊዜ የእሷን ህይወት እንደዚህ ምስቅልቅል የምታወጪው ስትላት፣ እንኳን አይደለም ሀናንና አሁንም ቢሆን አርፈሽ ካልተቀመጥሽ ያንቺንም ህይወት መሰቃቀልልሻለሁኝ፣ አርፈሽ ብትቀመጪ ይሻልሻል። አንቺ ነሽ የቀረሽኝ፣ አንቺንም መንቀሬ ከዚህ ቤት አስወጣሻለሁ ነው እያለች እየዛተችባት የነበረው። ሰላምም እንኳን አይደለም እኔን ከዚህ ቤት ልታስወጭኝና እስኪ አንድ ቀን ንኪና ከዛ አሳይሻለሁ ነበር ያለቻት። እንግዲህ እርግብም አሳይሻለሁ የምትይኝ ምን ልታደርገኝ ነው ስትላት፣ ሰላምዬም እስኪ ሂጅና ቁም ሳጥኔን ከፍተሽ የጥፍር ቀለሜን ንኪ፣ ከዛ በኋላ ምን እንደማመጣ አሳይሻለሁ ብላት፣ ደስ የሚለው ነገር እንደዛ ተጨቃጭቀው ምናምን አብረው ነው የሚተኙትና በጣም ነው የገረመኝ። ለማንኛውም እንደዛ ተጨቃጭቀው ይተኛሉ። ከዛ አቶ ኖላዊ ከቤት ሂዶ ወይዘሮ ሜላት ምግብ ምናምን የሚያስፈልገውን ነገር ለድንብላል ምን መስራት እንዳለባት ልጠይቃት ትገባለች። ከዛ በፊት ግን ያ እንግዳ እንደሚመጣ ምናምን ነበረ ለድንብላል የነገረቻት። ከዛ በፊት ግን ለእርግብ የምትፈልገውን ቁርስ እንድትሰራላት ወይም ቁርስ ደርሷል ብላ ስጠይቃት ድንብላል ደግሞ ምንም አይነት ቁርስ አልደረሰም፣ ያው ነጋሸ በጊዜ ስለወጡ እርግብም ቶሎ አትነሳም ወይም ደግሞ ከ6 ሰዓት በኋላ ነው የምትነሳው ብዬ ምንም ነገር አላዘጋጀውም ብላ ነበር የመለሰችላት ማለት ነው። ወይዘሮ ሜላትም እርግብ በዚህ ደረጃ እንቅልፋም ናት እንዴ እያለች አታውቅም ነበር የልጇ ማንነት በነገራችን ላይ። ያም ሆነ ይህ አሁን የእርግብና የወይዘሮ ባዩሽ መጣላት በነገራችን ላይ በጣም ትልቅ ክፍተት ፈጥሯል። በጣም ብዙ ብዙ ነገሮች እንዲካሄዱ አሁን በዚህ ሰዓት ግን ታውቃላችሁ ማን በነበረ ብዬ ተመኘሁኝ? ወይዘሮ አስቴር። ወይዘሮ አስቴር ብትኖር ኑሮ በጣም አሪፍ ይሆን ነበረ። ግን በጣም በወሳኝ በወሳኝ ቦታ ላይ ብዙ ጊዜ ወይዘሮ አስቴር ቤት አትሆንም እና ደግሞ ምናሴ ራሱ ቢኖር በጣም አሪፍ ነበረ። በዚህ 2 ቀን ወይም በዚህ part በተለይ ቢኖር ምናሴ በጣም አሪፍ ነበር። ብዙ ነገር ይከሰት ነበር። ወይዘሮ አስቴር እና ምናሴ ቢኖሩ በጣም አሪፍ ነው ይሆን ነበር። ነገር ግን ሁለቱ የሉም። ሁለቱ ሲኖሩ በነገራችን ላይ ድራማው ራሱ የበለጠ ድምቀት ይኖረዋል። በተለይ ወይዘሮ አስቴር ስትኖር ትልቅ ድምቀት አለው ማለት ነው። እንግዲህ ያም ሆነ እርግብም የምትፈልገውን ነገር እያንቀሳቀሰችው ነው ወይ የሚለው ነገር እንግዲህ ወደ ቤቱም ስንመለስ እስካሁን ድረስ ወደ ቤቱም ምንም አይነት ጉዳይ የለም፣ ተረስቷል የቤቱ ጉዳይ። አሁን የእርግብ ህመም ብቻ ነው እያካሄዱ ያሉትና አሁን ቤት ማዞ ቤቱን በስማ ማዘሩ ምናምን ነገሮች የተረሱ ነገሮች ሆነዋል ማለት ነው። ከዛም ባለፈ ደግሞ እንግዲህ እርግብ ሰላምዬንም ከዛ ቤት አስወጣለሁ እያለች እየዛተች ነው። እኔ ግን ግራ የገባኝ ነገር እዚህ ላይ ሰላም ራሱ ለምን ዝም አለች? እንደዛ አንገቷን አንቃ ልትገላት እንደነበረ ምናምን ለምን ለወይዘሮ ሜላት እንዳልተናገረች ነው ግራ የገባኝ። እና ሰላም በጣም ተቀዛቅዛለች። በነገራችን ላይ በፊት እንደዛ አልነበረችም። እርግብ ላይ ራሱ ያላት አመለካከት ምናምን በጣም የተለየ ነበር። ነገር ግን በዚህ ሁለት part በጣም ቀዝቅዛለች። ለምን እንደሆነ ባላቅም። So አሁን እርግብ ሁሉም ነገር እየተቆጣጠረች ያለች ይመስለኛል። ግን ደስ የሚለው ነገር ወይዘሮ ሜላት ነቅታለች። ወይዘሮ ሜላት ነቅታለች። ስለዚህ ዋናው ነገር ወይዘሮ ሜላት መንቃቷ ነው። ከምንም በላይ ከማንም በላይ ከዛ ቤት ያው በወይዘሮ ሜላት ምክንያት ብቻ ስለሆነ እርግብ ያለችው። ስለዚህ የወይዘሮ ሜላት መንቃት ደግሞ በጣም ወሳኝና ወሳኝ ነገር ነው ውዶችዬ።
እንግዲህ ይህንን ይመስላል። ቀጣይ ያለው ቀጣዩን ደግሞ ይዤ እመጣለሁኝ። በያላችሁበት ሰላማችሁ ብዝዝት ትረፍረፍ ይበልልኝ።